የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ከግንቦት 9 ቀን 2014 ዓ.ም ጀምሮ እስከ 25 ድረስ ሲያካሂድ የቆየውን ዓመታዊ ጉባኤ አጠናቋል። ቅዱስ ሲኖዶሱ በጉባኤው ለቤተ ክርስቲያናት መንፈሳዊ አገልግሎት መጠናከር፣ በኢትዮጵያ ዘላቂ ሰላም ላይ እንዲሁም ለተሰደዱና ለተፈናቀሉ ወገኖች መረጋጋትና ወደ ቀያቸው መመለስ በሚሉ ጉዳዮች ላይ ሲመክር መቆየቱን የጉባኤውን ውሳኔ አስመልክቶ መግለጫ የሰጡት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አስታውቀዋል። የኢትዮጵያን ዘላቂ ሰላም በተመለከተ ቤተ ክርስቲያኒቷ የአስታራቂነት ሚናዋን መወጣት እንድትችልም ለሚመለከተው አካል ጥያቄ መቅረቡንም አቡነ ማትያስ ገልጸዋል።
መላው ሕዝባችንና የመንግስት መሪዎች ሁሉም ለሀገራችን ሰላምና አንድነት ከምንጊዜም በላይ በአንድነት በመነሳት በትኩረት እንዲሰሩ የቅዱስ ሲኖዶስ ምልአተ ጉባኤ ጥሪውን አቅርበዋል። በቀጣይ ጦርነትና የእርስ በርስ ግጭት ተወግዶ አጠቃላይ ሰላም በሚሰፍንበት መልኩ ተነጋግሮ ችግርን ለአንዴና ለመጨረሻ ጊዜ መፍታት እንዲቻል ቤተ ክርስቲያናችን የአስታራቂነት ሚናዋን መጫወት እንድትችል ለፌዴራል መንግስት ጥያቄ እንዲቀርብ ተደርገዋል።
በቤተ ክርስቲያኗ በምዕመኖቿና በአገልጋዮቿ ላይ ላጋጠሙ ሰው ሰራሽ ችግሮች እንዲሁም ከይዞታ ጋር በተያያዘ ላልተፈቱ ጉዳዮች ተጠያቂነት እንዲሰፍንና በቀጣይም በመንግስት በኩል ጥበቃና ትኩረት እንዲደረግበት በመጠየቅ እስካሁን የደረሱ ችግሮችን በአይነትና በቁጥር ተለይቶ ለመንግስት የማሳወቅ ስራ መሰራቱንም ብፁዕነታቸው በመግለጫው አስታውቀዋል። በሀገሪቱ በተከሰተው ችግር ምክንያት ጉዳት የደረሰባቸውን ዜጎች ለመደገፍና በችግሩ ምክንያት የወደሙ የቤተ ክርስቲያኗ ንብረቶችን መልሶ ለማቋቋም የገንዘብ ድጋፍ እንዲደረግ ተጠይቋል ብለዋል ቅዱስነታቸው።
በሀገራችን በተከሰተው ወቅታዊ ችግር ምክንያት ችግር ለደረሰባቸው ለተፈናቀሉና ለተሰደዱ ወገኖች፣ ለፈረሱና ለተቃጠሉ አብያተ ክርስቲያናት ማቋቋሚያ፣ ለተዳከሙ የአብነት ትምህርት ቤቶች መደጎሚያ የሚሆን የገንዘብ ድጋፍ እንዲደረግ ተወስነዋል።
በሌላ በኩል በትግራይ ክልል የሚገኙ አባቶች እንደ ቅዱስ ሲኖዶስ አባልነታቸው ለሀገር ሰላም በአንድነት እንዲሰሩ ምልዓተ ጉባኤው ጥሪ ማቅረቡን ተናግረዋል።
በክልል ትግራይ የሚገኙ ብፁዓን አበው ሊቃነ ጳጳሳት ቤተ ክርስቲያኒቱን አስመልክተው በ30/04/2014 እና በ3/06/2014 ባወጡት መግለጫ ምልዓተ ጉባኤው ገምግሞ በቀጣይ የክልሉ አባቶች በማዕከል እንደ ቅዱስ ሲኖዶስ አባልነታቸው ለሀገር አንድነትና ለሰላም በጋራ እንዲሰሩ ምልዓተ ጉባኤው ጥሪውን አቅርበዋል።
በየ3 ዓመቱ በሚደረገው የቅዱስ ሲኖዶስ ዋና ጸሐፊና የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅ ምርጫም የሰሜን አሜሪካ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጴጥሮስን የቅዱስ ሲኖዶስ ዋና ጸሐፊ እንዲሁም የባህር ዳር ከተማ ልዩ ዞን ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃምን የጠቅላይ ቤተ ክህነት ዋና ስራ አስኪያጅ አድርጎ መርጧል።